ሰላም ጤና ይስጥልኝ ውድ የቻናላችን ተከታታዮች፣ እንዴት ናችሁ? ዛሬ በሌላ ፕሮግራም ተገናኝተናል። የመንገድ ስራ ተቋራጮችን የተመለከተ አንድ ፕሮግራም አዘጋጅቼላችኋለሁ። ከፕሮግራማችን ጋር አብራችሁን ሁኑ። ከዚህ ፕሮግራም በፊት የህንጻ ስራ ተቋራጭ ምን ይመስላል የሚለውን አስቃኝቻችኋለሁ። እሱን መመልከት ትችላላችሁ ማለት ነው። የኮንስትራክሽን ስራ ተቋራጮች የህንጻ፣ የመንገድ፣ ጠቅላላ ስራ እንዲሁም ልዩ ስራ ተብለው እንደሚጠቀሱ ታውቃላችሁ። ይህም በ648 መመሪያ ላይ ያሉት እንዳሉ ሆኖ ማለት ነው። የውሃ ስራ ተቋራጭን በተመለከተ በሌላ መመሪያ የተካተተ ስለሆነ እሱም በሌላ ፕሮግራም ለብቻ እንደምናየው እርግጥ ነው ማለት ነው። ስለሆነም ከነዚህ ውስጥ የመንገድ ስራ ተቋራጮች እንደ መስፈርትስ ምን ይጠይቃል የሚለውን የሰው ኃይል፣ መሳሪያን፣ አመታዊ turnover እንዲሁም የባለቤትነት ድርሻ share ን በተመለከተ የያዘው አንዳንድ ሀሳቦች አሉ። እነሱን በተመለከተ አንዳንድ ነገሮችን አሳያችኋለሁ ማለት ነው። ስለሆነም ከፕሮግራማችን ጋር አብራችሁን ሁኑ። መጀመሪያ ቅድመ ሁኔታዎቹ ምንድናቸው የሚለውን ስንመለከት ለአዲስ ወይም ለእድሳትና ለእድገት የሚመጣ አንድ ኮንትራክተር bar license ኡን ማምጣት ይጠበቅበታል ማለት ነው። ይህንን process ለማድረግ በድርጅቱም ባለቤትም ቢሆን ወይም በህጋዊ ወኪል አገልግሎቱን ማግኘት ይችላል። ውክልና ያለው ሰው process አድርጎ ለሌላ ሰው ለወከለው አካል license ማውጣት ይችላል ማለት ነው። ስለዚህ ካወጣስ በኋላ በየስንት አመቱ ይታደሳል የሚለውን ስናይ በየ2 አመቱ መታደስ ይኖርበታል ማለት ነው። ይህ በአዲሱ ህግ ነው ማለት ነው። በበፊቱ በየአመቱ የኮንትራክተር license እንደሚታደስ ታስታውሳላችሁ። በአሁኑ ግን በየ2 አመቱ ነው ማደስ የሚቻለው ማለት ነው። የባለሙያና የድርጅት ብቃት ማረጋገጫ ተመሳሳይ የእድሳት ቀኑ ከመድረሱ በፊት በ2 ወር ውስጥ ወይም expire ከማድረጉ ከ2 ወር በፊት ጀምሮ መስተናገድ ይችላሉ ማለት ነው። ሆኖም ግን የ expire date ኡ ደርሶ ከዛ በኋላ ማደሻው ጊዜ ካለፈ ቅጣት ይኖራል። ይህም በክፍያ በቅጣት የምትስተናገዱ ይሆናል ማለት ነው። በዚህ ፕሮግራም አብዛኛው የምንዳስሰው ያው ለኢትዮጵያውያን ወይም ትውልደ ኢትዮጵያውያን ሲሆን አንድ የውጭ ሀገር ዜግነት ያለው license ለማውጣት ቢፈልግ የተለየ requirement ነው ያለው ማለት ነው። ለመረጃ ያህል የውጭ ሀገር ኮንትራክተር ወይም ቻይኖች መጥተው license ቢያወጡ የሚፈቀድላቸው በደረጃ 1 ብቻ ነው ማለት ነው። እሱም ለውጭ ሀገርና ለሀገር ውስጥ ኮንትራክተር ለመሆን የሚፈልጉ ሰዎች መስፈርቱ ይለያያል። ስለሆነም የዛሬው ፕሮግራማችን ለእኛ ለኢትዮጵያውያን እና ለትውልደ ኢትዮጵያውያን ያለውን ብቻ ነው ማለት ነው። ይህ መመሪያ ተግባራዊ ከመደረጉ በፊት ደግሞ license ያላችሁ ወይም ኮንትራክተር የሆናችሁት ደግሞ ከዚህ በኋላ license ከሚያወጡት ጋር ለማጣጣም ሲባል የመመሪያ ተግባራዊ ከተደረገ በኋላ ባሉት 3 አመታት ውስጥ ወደዚህ መስፈርት መጠቃለል ይኖርባችኋል ማለት ነው። ስለሆነም በዚህ 3 አመት ውስጥ in case balance ማድረግ ካልቻላችሁ ወይም license ኡን ከዚህ ከ648 ህግ በወጣው መሰረት ማጣጣም ካልቻላችሁ ከ3 አመት በኋላ ተቋሙ scale አድርጓችሁ ለክቷችሁ ደረጃውን fix ያደርጋል፣ ያጣጥመዋል ማለት ነው። በፊት ደረጃ 1 ከነበራችሁ በአዲሱ ስትለኩና ስትመዘኑ ደረጃ 3 ልትሆኑ ትችላላችሁ፣ ዝቅ ልትሉ ትችላላችሁ። 3 ነው የነበራችሁም ደግሞ in case ጥሩ performance ኖሯችሁ ከሆነ ወደ ደረጃ 1 የምትጠቃለሉበት ወይም ጥሩ upgrade አድርጋችሁ ደረጃ 1 የምትሆኑበት አጋጣሚ ይኖራል ማለት ነው። ሆኖም ግን ወደ ኋላ የመቅረት ስሜት ውስጥ ያላችሁ ኮንትራክተሮች ቶሎ ራሳችሁን adjust በማድረግ የትኛው ጋር ነን የሚለውን በማየት በዚህ በቀሩት አመታት license ኣችሁን ማጣጣም ይኖርባችኋል ማለት ነው። ይህንን license ለማውጣት process ስታደርጉ እንደ ቅድመ ሁኔታ እንደምንጊዜውም የሚጠበቅባችሁ basic የሆኑ መስፈርቶች ወይም requirement ኦች ይኖራሉ፣ ቅድሚያ license ኡን process ለማድረግ ማለት ነው። ይህም እንደምትጠይቁት አገልግሎት ቢለያይም አዲስ ለሚያወጣ የተለየ፣ የሚያድስ ሰው የተለየ፣ የሚያሳድግም እድገት ከደረጃ 3 ወደ ደረጃ 2፣ ከደረጃ 7 ወደ ደረጃ 6 የምታሳድጉም እንዲሁ የተለያየ ቢሆንም ግን መሰረታዊ የሆኑትን ግን የምታውቋቸው ልክ እንደ ቀበሌ መታወቂያ፣ መንጃ ፍቃድ ሊኖራችሁ ይገባል። የምትጠየቁት ባለሙያ ወይም የምታስፈርሙት ባለሙያው ፍቃዱን እንዲሁም የቅጥር ውል ያስፈልገዋል። ሌላኛው ደግሞ ማሽነሪ ወይም መሳሪያ ብትጠየቁ ሲኖትራክ አምጡ፣ ፒካፕ አምጡ፣ loader፣ dozer በሚባል ጊዜ ደግሞ ከዚህ በፊት register ያደረጉ ወይም ከዚህ በፊት license ላወጡ ሰዎች ሊብሬና ቦሎ ነው የሚጠይቀው። አዲስ ግን ለምትመጡ፣ ያንን license ለማውጣት አዲስ የምትመጡ ወይም የምታስመዘግቡት፣ የነባርም ሆናችሁ የምታስመዘግቡት መኪና ወይም መሳሪያ አዲስ ከሆነ ግን ዲክላራሲዮን፣ 2% ግብር የተከፈለበት መኪናው ሲገዛ፣ እንዲሁም ከመንገድ ትራንስፖርት license ለሚሰጠው ተቋም ቀጥታ የተጻፈ የመንገድ ትራንስፖርት ደብዳቤ እና መሰል ሰነዶች ያስፈልጋሉ ማለት ነው።
ሌላኛው ደግሞ አመልካቹ ማህበር የሆኑ ወይም የተደራጁ ከሆኑ የመመስረቻ ጽሁፍና መተዳደሪያ ደንብ ያስፈልጋቸዋል ማለት ነው። ሌላው ግብር ከፋይ መሆናቸውን የሚያሳይ TIN number እንዲሁም ደግሞ የንግድ ምዝገባ ያስፈልጋል ማለት ነው። ነባር ደግሞ ለሆናችሁት ደግሞ ያው የንግድ ፍቃድ ይጠይቃል። እንዲሁም turnover ስለሚጠይቅ እንደ requirement በውጭ ኦዲተር የተረጋገጠ turnover ኣችሁን የሚያሳይ፣ ገቢና ወጫችሁን የሚያሳይ audit report አይነት ያለው ታውቁታላችሁ ብዬ ስለማስብ ነው። Turnover ን የሚያሳይ መረጃ ማቅረብ ያስፈልጋል። ይህም ዋና ዋና ፎቶኮፒ ቢሆንም በ e-service ስለሆነ ቀድማችሁ register አድርጋችሁ ተራ የምትጠብቁት ወይም ቀጠሮ የምታስይዙት upload አድርጋችሁ በ e-service ስለሆነ አገልግሎቱን የምታገኙት እዛ ላይ የሚጠይቃችሁን እዚህም የተጠቀሱትም ይሁኑ ያልተጠቀሱትን እዛ ላይ scan በማድረግ attach ታደርጋላችሁ ማለት ነው። ራሱም ስለሚጠይቃችሁ guide ስለሚያደርጋችሁ ማለት ነው። ይህንን በተመለከተ ከዚህ በፊት እንዴት apply ታደርጋላችሁ የሚል ቪዲዮ ሰርቻለሁ። እሱን በመመልከት አገልግሎቱን ታገኛላችሁ ማለት ነው። ሌላኛው በዚህ በአዲሱ 648 ላይ አንድ ሰው የ BC፣ GC ወይም RC license ለማውጣት ስትመጡ ከደረጃ 2 እስከ 7 የሚገኝ በሁሉም ተቋራጮች የብቃት ማረጋገጫ ለማውጣት ስትመጡ እንደ መስፈርት የተቀመጠ አንድ ሕግ አለ። ይህም የድርጅት ስራ አስኪያጅ የ practicing professional ምስክር ወረቀት ሊኖረው ይችላል ወይም ይገባል። Practicing professional መሆን አለበት ስራ አስኪያጁ ማለት ነው። ተቀጣሪም ይሁን ራሱ ባለቤቱም ይሁን ስራ አስኪያጁ የ practicing professional license ይኖረዋል ማለት ነው። ይህም በኋላ በማሳያችሁ ሰንጠረዥ ላይ ከደረጃ 2 እስከ 7 practicing የሚል ባይቀመጥም በራሱ ሕጉ የሚጣረስ ነገር ያለው ቢሆንም ባለኝ መረጃ እየተስተካከለ እንዳለ እርግጠኛ ነኝ። ሆኖም ግን currently በአሁኑ ሰዓት እየተስተናገዱ ያሉት ኮንትራክተሮቹ ወይም ተቋሙ እያስተናገደው ያለው በዚህ አግባብ ነው። ምንም እንኳን በተቀመጠው ሰንጠረዥ ላይ መስፈርት በሚለው በተራ ቁጥር 2 ላይ በስራ ላይ የሚገኝ ባለሙያ የሚለው practicing ን ነው የሚያሳየው። ሆኖም እንደምታዩት ደረጃ 1፣ ደረጃ 2፣ ደረጃ 3 ላይ ብቻ ነው ብዛት አንድ አንድ ብሎ ያስቀመጠው። ከ4 እስከ 7 ያለው ላይ ባዶ አድርጎታል። ሆኖም ግን ይሄና እዚህ በሀተታው በተቀመጠው ላይ ያለው ሀሳብ የሚጋጭ እንደሆነ ግልጽ ነው። ሆኖም በአሁኑ ሰዓት እነሱ እያስተናገዱ ያሉበት ሁኔታ በዚህ ነው። ከደረጃ 2 እስከ 7 practicing professional ያስፈልጋል ማለት ነው። ይህ እንደዚህ ባለ ሁኔታ ደግሞ practicing professional ባለሙያው የድርጅት ባለቤት ካልሆነ፣ ተቀጣሪ ከሆነ በድርጅቱ ውስጥ የባለቤትነት ድርሻ 20% ሊኖረው ይገባል ማለት ነው። ይህም ከውልና ማስረጃ ጋር የሚሄድ process ነው ማለት ነው። ለዚህ ባለሙያ የድርጅቱን 20% ድርሻ ሊሰጠው ግድ ይላል ማለት ነው። ያው ይህም የራሱ የሆነ አንዳንድ ችግሮች ቢኖሩትም process ም ለማድረግ በዚህ አግባብ ነው እንግዲህ አገልግሎት እየተሰጠ ያለው። Practicing professional ጋር በተገናኘና ከዚህ ከባለቤትነት ድርሻ ጋር የሚገናኝ ሁኔታ አዲስ ነገር ካለ update እንደማደርጋችሁ እርግጠኛ ነኝ፣ እንዳትጠራጠሩ በዚህ ጉዳይ ማለት ነው። የ licensing ጉዳይና አንዳንድ አገልግሎቶች የሚሰጡበት የሚሄድበት አግባብ ተለዋዋጭ በመሆናቸው አዲስ ነገር በሚኖርበት ጊዜ፣ የሚቀየር ነገር በሚኖርበት ጊዜ update አደርጋችኋለሁ ማለት ነው። እስካሁን ይህን ቪዲዮ እስከሰራሁበት ሰዓት ድረስ ግን በዚህ አግባብ ነው እየተስተናገዱ ያሉት ማለት ነው። ስለሆነም የመንገድ ስራ ተቋራጭነትን ለመመዝገብ የሚያስፈልጉት መመዘኛዎች ወይም በመንገድ ስራ ተቋራጭነት license ለማግኘት የሚያስፈልጉትን እንደሚከተለው እናየዋለን ማለት ነው። ይህም ልክ እንደ ህንጻ ስራ ተቋራጩ አመታዊ turnover ን ይጠይቃል። እንዲሁም ባለሙያዎችን፣ መሳሪያዎችን እንደ መስፈርትነት ይጠይቃል ማለት ነው። ስለሆነም የመንገድ ስራ ተቋራጭነት ከደረጃ 1 እስከ ደረጃ 7 የተመደበ ሲሆን በደረጃ 1 ምን ምን ያካትታል የሚለውን ከሱ በመነሳት የምናየው ይሆናል ማለት ነው። አመታዊ turnover ወይም የሽያጭ መጠን ባለፉት 5 ዓመታት ከዚህ ቁጥር ጋር ተመጣጣኝ የሆነ ቢበልጥም ችግር የለውም ተብሎ የተቀመጠ ቁጥር አለ ማለት ነው። ይህም 300 ሚሊየን ብር ነው ማለት ነው። በነገራችን ላይ አመታዊ turnover ማለት ከዚህ በፊት የሰራችኋቸው ስራዎች፣ በውል ተፈራርማችሁ የጨረሳችኋቸው ስራዎች recent payment ኣቸው ድረስ ነው የሚያዘው ማለት ነው። Advance ከሆነ እስከ advance፣ first payment ከሆነ እስከ first payment፣ ያለቀም ከሆነ የነዛ ስራ ውላቸው ላይ በተቀመጠው መጠን። ሆኖም ግን peak ወይም maximum ከሆነ ግን ብቻ ትመርጣላችሁ ማለት ነው። ስለሆነም በደረጃ 1 300 ሚሊዮን ይጠይቃል። Professional ባለሙያ ብዛት ሁለት ይጠይቃል። የግብአት መሀንዲስ ወይም material engineer አንድ ይጠይቃል። ባለሙያ ቀያሽ ማለት ነው፣ እሱም professional surveyor ብዛት አንድ ይጠይቃል። የተመረቀ መሀንዲስ ሶስት ይጠይቃል። ተባባሪ መሀንዲስ ደረጃ 4 ብዛት ሶስት ይጠይቃል ማለት ስለሆነም እነዚህም ባለሙያዎች ለደረጃ አንድነት እንደ መስፈርት ተቀምጧል። ወደ መሳሪያዎች ስንሄድ የአስፋልት መንገድ ሰሪ ወይም የማንጠፊያ ስፋቱ ቢያንስ ከ3.5 ሜትር የሆነ፣ የሚያነጥፈው ውፍረት thickness ኡ ደግሞ 10 ሳንቲም ለሆነ አስፋልት መንገድ መስሪያ ማሽን በቁጥር 1 ተጠይቋል። Thresher ቢያንስ 60 ቶን፣ ግሬደር ቢያንስ 100 የፈረስ ጉልበት፣ ኤክስካቫተር ቢያንስ 20 ቶን፣ loader ቢያንስ 2 ሜትር ኪዩብ፣ pneumatic roller ቢያንስ 10 ቶን፣ ሌላ roller ቢያንስ 10 ቶን ቋሚ ወይም vibrate የሚያደርግ፣ እያንዳንዳቸውን አንዳንድ በመሟላት ደረጃ 1 license ማውጣት ይቻላል ማለት ነው። ደረጃ 2 turnover 260 ሚሊዮን፣ practicing professional ብዛት 1። Practicing professional በደረጃ 1 በዚህ ሰንጠረዥ ላይ ቢቀመጥም በመመሪያው ውስጥ ባለ አንቀጽ ውስጥ ግን ከደረጃ 2 እስከ 7 በሚለው ልክ እንደ ህንጻ license እንደሚወጣበት አግባብ ከደረጃ 2 እስከ ደረጃ 7 ባለው ነው የምትስተናገዱት ማለት ነው። ስለሆነም ለደረጃ 2 ምን ያስፈልጋል ስንል practicing professional ባለሙያ አንድ፣ professional ባለሙያ የሲቪል ወይም ኮተም መስኮች ብዛት አንድ፣ የግብአት መሀንዲስ material engineer አንድ፣ ቀያሽ ባለሙያ ብዛት አንድ፣ ምሩቅ መሀንዲስ ብዛት ሁለት፣ ተባባሪ መሀንዲስ ብዛት ሁለት፣ እንዲሁም ጀማሪ ተባባሪ መሀንዲስ ብዛት አንድ ማለት ነው። እነዚህ ጀማሪ፣ ተባባሪ፣ ምሩቅ የሚለውን ከዚህ በፊት በተሰሩት ቪዲዮዎች በግልጽ የተብራራና የተቀመጠ ሲሆን ሰነድ ውስጥም ገብታችሁ ማየት ትችላላችሁ ማለት ነው። ወደ ኋላ ተመልሳችሁ በማንበብ ለራሳችሁ ግልጽ ማድረግ ትችላላችሁ ማለት ነው። ስለዚህ ወደ መሳሪያዎቹ ስንሄድ ደግሞ የአስፋልት መንገድ ሰሪ ወይም የሚያነጥፍ መሳሪያ እዚህ ጋር በተቀመጠው specification መሰረት ብዛት አንድ፣ ግሬደር አንድ፣ ኤክስካቫተር አንድ፣ እንዲሁም roller አንድ ይላል። የምታሟሉ ከሆነ license ኡ ማውጣት ትችላላችሁ ማለት ነው። ደረጃ 3 120 ሚሊዮን ብር turnover ያስፈልጋል። አንድ practicing professional፣ አንድ professional መሀንዲስ፣ አንድ የግብአት መሀንዲስ፣ አንድ ቀያሽ ባለሙያ፣ አንድ ምሩቅ መሀንዲስ፣ ተባባሪ መሀንዲስ ብዛት አንድ፣ ጀማሪ ተባባሪ መሀንዲስ ብዛት አንድ፣ እንዲሁም ምሩቅ ቀያሽ ወይም ኢንጂነር ብዛት አንድ ይጠይቃል። እዚህ ጋር ሶስት መሳሪያዎችን ብቻ ነው የሚጠይቀው። አንድ ግሬደር፣ አንድ ኤክስካቫተር እንዲሁም አንድ roller ይጠይቃል ማለት ነው። ደረጃ 4 ጋር ስንመጣ 60 ሚሊዮን ብር አመታዊ የሽያጭ መጠን ያስፈልጋል እንደ turnover። እንዲሁም አንድ practicing ባለሙያ ይጠይቃል። አንድ professional ባለሙያም ይጠይቃል። Graduate engineer ብዛት ሁለት ይጠይቃል። ጀማሪ ተባባሪ መሀንዲስ ብዛት አንድ፣ ረዳት መሀንዲስ ወይም የመሀንዲስ ረዳት አንድ ይጠይቃል ብዛት ማለት ነው። ስንት መሳሪያ ነው የሚለውን ስናይ ሁለት መሳሪያዎችን ይጠይቃል። አንዱ ግሬደር ነው፣ አንደኛው ደግሞ roller ነው ማለት ነው። ደረጃ 5 የመንገድ ስራ ተቋራጭነትን license ለማግኘት 40 ሚሊየን maximum turnover ወይም peak annual turnover within 5 years ማለት ነው። በ5 ዓመት ውስጥ ትልቁን አመታዊ ሽያጭ 40 ሚሊየን ይጠይቃል። አንድ practicing ይጠይቃል። አንድ professional ይጠይቃል። ሁለት graduate engineer ይጠይቃል። አንድ ጀማሪ ተባባሪ መሀንዲስ ይጠይቃል። እንዲሁም አንድ የመሀንዲስ ረዳት ይጠይቃል ማለት ነው። ስንት መሳሪያዎችን ይጠይቃል ብለን ስንመለከት አንድ roller ና አንድ ገልባጭ መኪና ቢያንስ 10 ሜትር ኪዩብ ሲሆን ደረጃ 6 ደግሞ አመታዊ turnover 15 ሚሊዮን ብር፣ አንድ practicing ባለሙያ፣ አንድ professional ባለሙያ፣ ሁለት ምሩቅ መሀንዲስ፣ አንድ ተባባሪ መሀንዲስ እንዲሁም አንድ ጀማሪ ተባባሪ መሀንዲስ ይጠይቃል። ለደረጃ 6ም አንድ ገልባጭ መኪና ብቻ ነው የሚጠይቀው። ይህም 7 ሜትር ኪዩብ በላይ የሆነ። መነሻ የሆነውን የ contractor license ደረጃ 7 ነው፣ ትንሽ requirement ያለበት ማለት ነው። ይህም ምንም አይነት መኪናም ይሁን መሳሪያ የማይጠይቅ ሲሆን turnover ም በዚህ ደረጃ ላይ አይጠየቅም ማለት ነው። ስለዚህ እዚህ ጋር license ለማውጣት የሚፈልግ ሰው ባለሙያዎችን ብቻ በመቅጠር ወይም በማስፈረም license ኡ ማግኘት ይችላል። እነዚህም አምስት ባለሙያዎች ናቸው። አንዱ practicing ነው፣ ሌላው professional ባለሙያ ነው፣ እሱም ብዛት አንድ፣ እንዲሁም ምሩቅ መሀንዲስ ብዛት አንድ፣ ተባባሪ መሀንዲስ ብዛት አንድ፣ እንዲሁም የመሀንዲስ ረዳት ብዛት አንድ በማሟላት ደረጃ 7ን ማግኘት ይቻላል ማለት ነው። ስለሆነም የዚህ የመንገድ ስራ ተቋራጭነትን license ካወጡ በኋላ በምን ያህል ዋጋ መጫረት ይቻላል፣ እንደ ተቋራጭ መጫረቻ ዋጋው ስንት ነው፣ ከስንት እስከ ስንት ነው የሚለውን ስንመለከት የመንገድ ስራ ተቋራጭ license ያለው ሰው ከታች ወደ ላይ ስንመለከት ደረጃ 7 license ያለው እስከ 30 ሚሊዮን ብር፣ ደረጃ 6 license ያወጣ አንድ ኮንትራክተር በመንገድ ስራ ተቋራጭነት እስከ 60 ሚሊዮን ብር፣ ደረጃ 5 license ያለው 150 ሚሊዮን፣ እንዲሁም በደረጃ 4 license ያወጣ የመንገድ ተቋራጭ 300 ሚሊዮን፣ ደረጃ 3 license ያለው የመንገድ ስራ ተቋራጭ እስከ 600 ሚሊዮን፣ ደረጃ 2 እስከ 1.3 ቢሊዮን ብር፣ እንዲሁም ትልቁ የሆነውን ደረጃ 1ን license ያለው የመንገድ ስራ ተቋራጭ ወሰን የለውም ማለት ነው። እስከ ቻለው ድረስ መጫረት ይችላል ማለት ነው። ስለሆነም ይህንን መረጃ ደግሞ በማንበብ ራሳችሁን update በማድረግ ቴሌግራም ቻናል ላይም attach አድርጌላችኋለሁ።
648 2021 ወይም 648 2013 የሚለውን ሰነድ በማንበብ ተጨማሪ መረጃ የምታገኙበት ሁኔታን ማመቻቸት ግድ ነው ማለት ነው። ስለሆነም subscribe ማድረግ እንዳትረሱ፣ like comment ም በማድረግ ደግሞ ሀሳብ አስተያየታችሁን ስጡን። እንዲሁም ለጓደኞቻችሁ መሀንዲስም ሆኑ ይህንን መረጃ ማወቅ ለሚፈልጉት ደግሞ share በማድረግ የቻናላችን ቤተሰብ ያድርጓቸው። ስለነበረን ቆይታ ከልብ አመሰግናለሁ። መልካም ጊዜ።